ላይ ወስዳ ጣለች ላምባዲና።
ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ የካለቲዩብ መዝናኛ ዜና ነው። በዛሬው የመዝናኛ ዜናችን አትሌት ቀነኒሳ በቀለ የ21ኛው ክፍለ ዘመን ምርጥ አትሌት መባሉን፣ አፍሪካን በሩጫ ለማቋረጥ የሞከረው ግለሰብ በአማራ ክልል ስለገጠመው ነገርና ስለነ ሕፃን ሶሊያና የምንላችሁ ይኖረናል። አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ታዲያ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እንጠይቃለን። በተለያዩ ወቅታዊ ዘገባዎቹ አዝናኝና አስገራሚ ፕሮግራሞቹ የምናውቀው አቤል ብርሃኑ የወይኗ ልጅ ሁለተኛ የዩቲዩብ ቻናሉ ከ1 ሚሊዮን በላይ ተከታይ በማለፉ ለሁለተኛ ጊዜ ከዩቲዩብ Gold ሽልማቱን ወስዷል። ታዲያ አስገራሚው ነገር አንድ ሰው በግለሰብ ደረጃ ሁለት የዩቲዩብ ቻናሎች በእያንዳንዳቸው ከ1 ሚሊዮን በላይ ተከታይ ሲያስመዘግብ በምስራቅ አፍሪካ ቀዳሚው እንደሆነም ተገልጿል። እኛም በካለቲዩብ ስም እንኳን ደስ አለህ ለማለት እንወዳለን። ለህፃን ሶሊያናና ለህፃን ሄራን የሽኝትና የጸሎት መጽሐፍ ምርቃት መርሃ ግብርን በተመለከተ ጋዜጣዊ መግለጫ ተሰጠ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለዓይነ ስውራን ለሆኑ አገልጋዮች እንዲሁም ምዕመናን የጸሎት መጽሐፍ በብሬል በመቀየር ለቤተክርስቲያኒቷ ለማስረከብና የሕክምና ጉዟቸውን ምክንያት በማድረግ የሽኝትና የጸሎት መጽሐፍ ምርቃት መርሃ ግብርን በተመለከተ ጋዜጣዊ መግለጫ ሐምሌ 8 ቀን 2016 ዓ.ም በዲሊዮ ፖል ሆቴል ለጋዜጠኞች ይፋዊ መግለጫ ተሰጥቷል። በዚህ መርሃ ግብር ላይ ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ የመንግስት ከፍተኛ የሥራ ኃላፊዎች፣ የተለያዩ የሃይማኖት ተቋማት ኃላፊዎች፣ አርቲስቶች፣ መንግስታዊ የሆኑና ያልሆኑ ድርጅቶች እንዲሁም ለሕክምና ወጪዎቻቸው ያገዟቸው የቅርብ ወዳጆች በተገኙበት በዲሊዮ ፖል ሆቴል የተደረገ ሲሆን ይህም መርሃ ግብር በጎ ዓላማን ያነገበና ሁሉም በመደገፍ ላይ መገኘቱን በምስጋናቸው ገልጸዋል። የጉዟቸው ጉዳይም በሂደት ላይ መሆኑ የተገለጸ ሲሆን ለመላው የኢትዮጵያ ሕዝብም ምስጋናቸውን አቅርበዋል። የዚህ ፕሮግራም የሚዲያ ሽፋን እንዲሰጥና እንዲያገኝ የሚዲያና ኮሚኒኬሽን ስራን ያስተባበረው መዊ ኢቨንትስ ነበር። የአሜሪካው ዓለም አቀፍ የስፖርት ቻናል ESPN ቀነኒሳ በቀለና ጥሩነሽ ዲባባን ጨምሮ በ21ኛው ክፍለ ዘመን ምርጥ ያላቸውን የአፍሪካ ስፖርተኞች ይፋ አድርጓል። ESPN አህጉሪቱ ካላት ስፋትና የስፖርት ብዛት አንጻር 25 ምርጥ መለየት ፈታኝ ነው ብሏል። ዓለም ካየቻቸው ምርጥ የማራቶን ሯጭ አንዱ ከሆነው ኢሉድ ኪፕቾጌና ኦሎምፒክና በርካታ የአውሮፓ ሻምፒዮንሺፕ አሸናፊ ከሆነው ሳሙኤል ኢቶ ማንን ትመርጣላችሁ ሲል ይጠይቃል። ያም ሆነ ይህ ደረጃውን አውጥተነዋል ያለው ESPN ጉዳዩን ወደ ማህበራዊ ሚዲያ ወስዳችሁ ብትወያዩበት ምን ያህል እንደተሳሳትን ብትነግሩን በማለት ቅር እንደማይለው ጠቅሷል። ነገር ግን እንድታስታውሱ የምንፈልገው እያወራን ያለነው ከፈረንጆቹ 2000 ወዲህ ስፖርታዊ ውድድሮች ስለጀመሩና አፈጻጸማቸው ከፍተኛ ደረጃ ላይ ስለደረሰ አትሌቶች ነው ሲል ESPN በአጽንኦት ተናግሯል። አትሌት ቀነኒሳ በቀለ በቻናሉ ዘገባ የ21ኛው ክፍለ ዘመን ምርጥ የአፍሪካ ስፖርተኛ ተብሎ ስሙ በመካተቱ እንደተደሰተ በፌስቡክ ገጹ ጽፏል። አትሌት ቀነኒሳ በ2000ዎቹ በ10,000 እና በ5000 ሜትር ሩጫዎች የበላይነት በመያዝ እስከ 2020 ድረስ የሁለቱ ርቀቶች ሪከርድ በሱ እጅ ነበሩ። ቀነኒሳ በቀለ 3 ወርቅ በኦሎምፒክ፣ 5 ወርቅ በዓለም ሻምፒዮንሺፕ፣ 11 ወርቅ በሀገር አቋራጭ መሰብሰብ የቻለ አትሌት ነው። ከዚህ በተጨማሪም ቀነኒሳ በቀለ ሁለት ጊዜ የበርሊን ማራቶንን አሸንፏል። ሌላዋ የሀገሩ ልጅ አትሌት ጥሩነሽ ዲባባም በዚህ ቻናል ምርጥ ከተባሉ አትሌቶች አንዷ ነች። አትሌት ጥሩነሽ 3 ጊዜ የኦሎምፒክ የወርቅ ሜዳሊያዎችን ጨምሮ በበርካታ ዓለም አቀፍ ውድድሮች የወርቅ ሜዳሊያዎችን አግኝታለች። በዘገባው ኬንያዊው ኢሉድ ኪፕቾጌ፣ ካሜሩናዊው ሳሙኤል ኢቶ፣ የዚምባብዌዋ ዋናተኛ ክሪስቲ ኮቨንትሪን እና በርካታ ፕሪሚየር ሊግ እና የአውሮፓ ሻምፒዮንሺፕ ጨዋታዎችን ያሸነፈው ዲዲየር ድሮግባን ጨምሮ 25 ስፖርተኞች ምርጥ ተብለዋል። የእንግሊዝና የሳውዝ አፍሪካ ጥምር ዜግነት ያለው ግለሰብ 301 ቀናት በፈጀበት አፍሪካን የማቋረጥ ሩጫ ምን እንዳጋጠመው እስቲ እንመልከት። ግለሰቡ ግጭት ያለበት የኢትዮጵያ አካባቢን ጨምሮ በእግሩ ለመሮጥ ማሰቡ ይገርማል። የፈረንጅ አጉል adventurism ተብሎ ሊታለፍ ይችላል። ይሁንና Guinness World Record ይህ ግለሰብ በኢትዮጵያ ያጋጠመውን ስቃይና በተለይ በአማራ ክልል በሮጠበት ወቅት ያጋጠመውን ሁኔታ በምድር ላይ ያለ ሲኦል ብሎ የገለጸበት ሁኔታ የሀገራችንን ገጽታ ላይ የሚፈጥረውን ነገር ማሰብ ነው። ከደቡብ አፍሪካ ተነስቶ ቦትስዋና፣ ዚምባብዌ፣ ዛምቢያ፣ ታንዛኒያ፣ ኬንያ፣ ኢትዮጵያ፣ ሱዳን ብሎም ግብጽ የገባው ግለሰብ እነዚህን ሁሉ ሀገራት በእግሩ ሲያቆራርጥ ምንም አይነት ችግር ሳይገጥመው አማራ ክልል ከደረሰ በኋላ የእገታ ሙከራ፣ ድብደባ እና በርካታ እንግልት እንደደረሰበት ተናግሯል። ይህ አንድ ግለሰብ ላይ ለጥቂት ቀናት የደረሰ በደል ነው። ለበርካታ ወራት በዚህ ሁኔታ ውስጥ ያሉ ዜጎች ምን አይነት ሁኔታ ውስጥ እንዳሉ መገመትም ይቻላል። ክቡራን የቻናላችን ተከታታዮች፣ ለዛሬ የያዝነውን የመዝናኛ ዜና እዚህ ላይ አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።